ሴክስ አድርገህ ታውቃለህ?
አንቺ ትደበሪያለሽ ስራ ፈት። ሰላም ውድ የዩቲዩብ ቤተሰቦቻችን እንደምን አላችሁ? ዛሬም በሌላ ቪዲዮ ተመልሰን መጥተናል። ያው ስለ እኔ ማወቅ የምትፈልጉትን አንዳንድ ጥያቄዎች ኢንስታግራም ላይ ጠይቁኝ ባልኳችሁ መሰረት ብዙዎቻችሁ የተለያዩ ጥያቄዎች ጠይቃችሁኛል እና የእነዛን ጥያቄዎች መልሳቸውን ነው ይዤላችሁ የመጣሁት። እና እስኪ ጥያቄዎቹን
እንጠይቃቸዋለን ማለት
አጀሬው ይጠይቀናል። አጀሬው አይደለም ስሙ ናቲ ይባላል። ናቲ ስኬት ይጠይቀናል። እስኪ ለጥያቄዎቹ የሚሆኑትን መልሶች ደግሞ ያው ከእኔ ትሰማላችሁ።
እናፋጠዋለን።
ማንን ነው የሚፋጠጥ ሰው አለማወቅ።
አንተን ነው። እሺ ወደ ጥያቄዎች።
ወደ ጥያቄዎቹ ማለት
እሺ ሚኪ፣ የመጀመሪያ ጥያቄያችን እስኪ አንተ በትንሹ ማን ነህ?
እኔ በትንሹ ኧረ ትልቅ ላድርገው። እኔ በትንሹ ያው ሚካው ነኝ። ሚካው እባላለሁ። ያው ብዙዎቻችሁ ቲክቶክ ላይ 90s ቪዲዮዎች ስሰራ ነው የምታውቁኝ እና አልፎ አልፎ ደግሞ በ skate ነው የምታወቀው እና skater እና TikToker።
በቃ እሺ። ሁለተኛ ላይ skate ስትነዳ ማትረሳው ገጠመኝ።
Skate ስነዳ ማልረሳው ገጠመኝ ከ4 ኪሎ ወደ ሽሮ ሜዳ ዳገት ነው እና ታውቁታላችሁ መንገዱ የምታውቁት እና እዛ ላይ skate ይዞ ሰልፍ መሰለፍ ይከብዳል እና ታክሲ ሲመጣ ታክሲውን ይዤ ሄድኩኝ ግራፍ አድርጌ።
Okay, yeah.
ከዛ ቅድስተ ማርያም ጋር አስፋልቱ የተቆፈረ ነበር።
Okay፣ ትዝ አለኝ ንቅሳቱ ምናምን ጠፋ የተባለው ጊዜ።
እንደዛ የተመዘዘ ሰው ያኔ የወደኩትን መቼም አልረሳውም።
Okay፣ አይ ምንም ማለት አይደለም። እሺ ቲክቶክ ስትሰሩ ያጋጠማችሁ ነገር አለ ማለት የተደባደባችሁበት ምናምን?
የተደባደበችው እኔ በቤት አወቅ ዮኒዬ ቪዲዮ ሊሰራ ኤድና ሞል ጋር ከዛ ለምን ሊሰራ እየሰራ እኔ አልነበርኩም በሰዓቱ እና ዮኒ ያው ብዙዎቻችሁ ታውቁታላችሁ መንገድ ላይ ምናምን በ confidence ቪዲዮ ነው የምታወቀው እና እንደዛ ይሰራ አንደኛው መጥቶ ተናገረው እና እንደ አጋጣሚ እኔም የደረስኩት በሰዓቱ ነው። ከዛ ምንድነው ምናምን ነገር ተባለ። ምንድነው ስንለው ጭራሽ ዱላ ምናምን መዘዘብን። ባለላዳ የላዳ ሹፌር ነው እና ከጀርባ ዱላ ወጣብን፣ ምንም ያክል ዱላ።
Okay ከባለላዳ ጋር
ከዛ ሲያወጣ normal just ምን እንደነበር መስሎት ነበር። ጠላሽ
በጣም አሪፍ። እሺ የ life line ምንድን ነው?
Life line እኔ ማዘሬ ናት። Life line ለኔ ማዘሬ።
በጣም ደስ ይላል።
አንቺ አታሽቃብጪ። በጣም
እሺ እዚህ ጋር ነው በጣም አሪፍ ጥያቄ አለ። የሚመለስ 1000 ብር አበድረኝ አሁን ነው።
ማል አንተ ነህ ወይስ ለጥያቄው?
ለጠያቂው ትሆና ለእኔ ቢሆን።
1000 ብር ኧረ ለእኔም ባበደራችሁ 2000 ብር አበድሩኝ ለእኔ። Subscribe።
እሺ ex አለህ? ካለ ደግሞ ስሟን።
ኧረ አሉኝ ብዙ ናቸው፣
ይሄ ጋር እዚህ ጋር ይሰመርበት ይሰመርበት።
ብዙ ናቸው። ያው የቃቃ ሚስት ያለች የቃቃ ሚስቶች አሉ እና በነገራችን ላይ የቃቃ ያኔ ልጅ እያለሁ ጸጋን አስንቅ ነበር።
ጸጋ ተልከሰከሰች፣ ካደች፣ ነይ ውጪ ተብለሻል እኮ።
ብዙ ነበሩ የቃቃ ሚስት
ትልከሰከሳለህ ማለት ነው።
እና እሱም የስራው ባህሪ ነው።
እሺ የኔን ፎቶ አድርገህ ዝፈንልኝ ይላል እዚህ ጋር።
ወይኔ አልደላኝ ወይ እሷ ተመቸ አራት ደበር ዝፈንልኝ እየሄዳችሁ
ከጀማ ውስጥ ከሚመች ወደ የማይመችህ ሂድ ይላል እዚህ ጋር።
ከጀማው ከሚመቸው ደማይመች ይሄ ይከብዳል። እኔ ምን መሰላችሁ ባህሪ አንድ ሰው ስተዋወቅ በዛ ሰው ዙሪያ ሌሎች ሰዎች ልተዋወቅ እችላለሁ። ያን ሰው ተዋውቂው ከዛ በኋላ ሌሎችን ሰዎች ስተዋወቅ የዛ ልጅን ጸባይ የማይመቸኝ አይነት ከሆነ በግልጽ እነግረዋለሁ። ይህንን ይህንን ባህሪን አስተካክል፣ ለአንተም ጥሩ አይደለም ለሌላም ሰው ምናምን ብዬ እነግረዋለሁ። አልሰማ ካለኝ እኔ ጃሜ ውስጥ አላካትትም ማለት ነው።
ትቀንጠሳለህ ማለት ነው።
አዎ እኔ አሁን ጓደኞቼ አሉ፣ ያው ብዙዎቻችሁ ታውቋቸዋላችሁ። እነ ጃክ ሪቼክሶ፣ ቴና ሮሚዮ፣ ሪስፔክት፣ ዮኒዬ፣ ኦፊሻል ዮኒ ብዙ ነን። ምን አለፋ የትም ጠርቼ የትም በ skate ደግሞ አላችሁ እናንተም skater ኦች ግን ያው ይመስለኛል ጥያቄው ኢንስታ ላይ እንደመሆኑ የኢንስታ ጀለሶቼ እነ ጃክን ነው የሚሆነው በሚለው ነው እንጂ አላችሁ እናንተ።
በጣም አሪፍ። እሺ የሌላ ጥያቄ ደግሞ እሺ ሌላ ጥያቄ ማለት ነው። Okay እሺ የማትረሳው የህይወት ገጠመኝ ካለ?
የህይወት ገጠመኝ ያው የ skate ኡን መቼም አልረሳውም። ቅድም ያወራሁትን ቅድስተ ማርያም ጋር የወደኩት እንደው አለመሞቴም እሷ ቅድስተ ማርያም ጋር እንደመሆኑ ጠብቀኝ እንጂ።
እሱ እሺ ሚኪ፣ ከ school life ማትረሰው ነገር?
ከ school life ያው ኧረ school life ብዙ ነው። የቱ ተወርቶ የቱ ይጂ የኔን የ school life ኧረ በጣም ብዙ ነው። ያው elementary ላይ ምናምን ያሉትን በብዛት ያው ቲክቶክ ላይ ግቡና አይዋቸው። የምሰራቸው ቪዲዮዎች ያው የትምህርት ቤት ምናምን ቪዲዮዎች አንዳንዶቹ ላይ እዛ ላይ አሉ። ሌላው የትምህርት ቤት ላይ ያው ከጓደኞች ጋር trip ምናምን ስትሄድ የሚያጋጥሙ ነገሮች፣ trip ሄጄ ተፈንክቼ የመጣሁበት መቼም አልረሳውም እና የሆነች የምወዳትን ሹራብ ጥዬ መጥቻለሁ።
አሁን እንግዲህ ያው 90s እየሰራ ነው አይደለ?
እና
እና በዛ ዙሪያ የተቀለዱብህ ቀልዶች ምናምን አሉ?
Comment ላይ ቪዲዮ የትኛው ቪዲዮ ላይ እንደሆነ አላስታውሰውም እና በጣም ብዙ ነገሮች ያው አሁን አንድ ቪዲዮ ሰራ አምስት አምስት ፎቶ ነው የምጠቀመው እና የሆነ ሰዓት እስከ ሰባት እስከ ስምንት ሰራ ነበር። እና ይህንን ሁሉ ካሳለፍክ ምን ትጠብቃለህ? ሙት እንጂ ያለኝ ልጅ መቼም አልረሳውም። እና ሌላ ደግሞ አግባ እንጂ ብዙ ነው።
ይሄ በጣም አሪፍ።
ግን እኔ አንድ ፍሬ ልጅ ነኝ። ያው ይሄንን ብዙ ጊዜ ብዬዋለሁ፣ አሁንም ልድገምላችሁ። ያው 90s ሲባል 90s በሁለት ነው የሚከፈለው። ዘጠናዎቹን በልጅነት ልጅ ሆነን ያሳለፍንና ዘጠናዎቹ ላይ ወጣት ሆነን ብዙ ነገር የምናውቅ ሰዎች ያው 90s በሁለት ነው የሚከፈለው። እኔ አይደለሁም ያልኩት፣ ይሄንን ጎግል ላይ ገብታችሁ search አድርጓችሁ ነው።
እኔ ደግሞ ከ comment ኦች በጣም ያዝናናኛል። እዚህ ጋር ምን ይላል? አንተ የድሮ ቃም ተብለሃል።
የድሮ ዕቃማቱ የድሮ ዕቃ አንቺ 90s የሀገር ስም ቅጽል ስም በሽ ነው ያለኝ። ባለሀብት ነኝ በነገራችን ላይ የስም
የስማ
የሀገር ነው።
ያንተን ድምፅ አስገብተህ ዘፈን እንድትዘፍንልን እንፈልጋለን።
ኧረ ስለምን ዘፈን ነው የምታወሩት? አንደኛ ያው ታውቃላችሁ የሚገርም ድምጽ እንዳለኝ እና የሚገርም ድምጽ ስላለኝ አሁን ስዘፍን ብዙ የሚማልሉ እንስቶች አሉ እና ያው እነሱን እንትን ላለ ማለት እንሞክራለን።
Okay። እሺ፣ የመጨረሻ ጥያቄያችን የሚሆነው ማለት ነው
አንተ ነህ ወይስ እነሱ አብቅተው ነው? እነሱ አብቅተው ነው ወይስ
የእነሱማ በቃ በጣም ብዙ ያው ካለን ሰዓት አንፃር ስድቡንማ እየዘለልኩልህ ነው።
ስድቡን እየዘለልሽ በስድስት ሰደብከኝ እንጂ የድሮ ዕቃ ምናምን ብለህ ይሁን። እሺ ቀጥል።
እሺ፣ 90s ለመጀመር ምን አነሳሳ?
90s የሆነ መጽሐፍ አለ ዛሩጣ ነው ምናምን የሚል የተረት ተረት መጽሐፍ። እንደ አጋጣሚ ተረት ተረቱን አገኘሁት ቤት እና እንዴት እንዳገኘሁት ሁላ አላውቅም። ገለጥ ገለጥ ሳደርገው በቃ ተወሰወስኩ። ከዛ ይህንን ነገር ለምን ያው ቲክቶክ በደንብ በማይበት የ skate ቪዲዮዎች በደንብ በምለቅበት ሰዓት ስለሆነ እስኪ ይህንን ነገር ባካፍላቸው ሰው ጋር ያለው እንትን ምን ይመስላል ምናምን ነገር ብዬ ስፖስተው ወይ የኔ አባት ምን አለፋሽ ኧረ ይሄን ታስታውሳለህ የሚሉ comment ኦች ብዙ።
ተቀባይነት
እንደ አጋጣሚ ደግሞ ቪዲዮ viral ወጥቷል፣ በደንብ ታይቷል። እና ይሄን ታስታውሳለህ ይሄን ታስታውሳለህ ሲሉኝ ተወሰወስኳ።
ያው ሞራል ሆነ ማለት ነው።
ቤት ውስጥ ያሉኝን የድሮ እቃዎች ያው mother እየቀወረችም ትላለህ ያው አንዳንድ እቃዎችን ምናምን በማንሳት ከዛ ደግሞ ክረምት ላይ ምናምን ነበር ወዲያው ሆያ ሆዬ መጣ። ከዛ የሆያ ሆዬ ቪዲዮ ስሰራ የሆኑ ልጆች ሊጨፍሩ መጡና አስቁሚያቸው ምናምን ፎቶ አንስቻቸው አስጨፍሬያቸው ምናምን እነሱን ፎቶ አንስቼ የሆያ ሆዬውን ስፖስተው እሱን በደንብ ታየ።
ከዛ ደግሞ እሱን ደግሞ post ከው።
ከዛ በኋላ በቃ ምን አለፋ ተወሰወስኩና በደንብ መስራት ጀመርኩ።
አይ በጣም አሪፍ ነው። እሺ ሚኪ እናመሰግናለን። ይመችህ።
ይመቻችሁ እናንተ። እና ውዶችዬ ይህንን ይመስል ነበር የዛሬው ፕሮግራማችን እና subscribe ማድረጋችሁ እንዳትረሱ። ያው ብዙዎቻችሁ አርጋችኋል፣ ያላረጋችሁ ለቻናሉ አዲስ የሆናችሁ እንደሱ subscribe ማድረጋችሁ እንዳትረሱ።
ወረቀት ያዥልኝ።
አብዛኛው ቪዲዮ ላይ thumbnail ላይ አንቺ ትደበሪያለሽ ስራ ፈት እና ለማንኛውም ይህንን ይመስል ነበር። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም ሳምንት። ከአንድ ወር በኋላስ ቢሆን መልካም አንድ ወር።